የተገኘነው በምስራቅ ጎጃም ዞን ስናን ወረዳ ነው። ይህ ወረዳ ደግሞ የሚታወቅበት ተፈጥሯዊ የሆነ ጥብቅ የመስህብ ስፍራ አለው። እኛም እረቡ ገበያን አልፈን ተፈጥሮን እያደነቅን ጉዟችንን ወደዚሁ ስፍራ አደረግን።
ተመልካቾቻችን በምስራቅ ጎጃም ዞን በስናን ወረዳ ነው የምንገኘው። አሁን ደግሞ ያለሁበት የጎጃም የወንዞች እናትና አናት በመባል የሚታወቀው ጮቄ ተራራ ላይ ነው የምንገኘው። እንግዲህ ይህ ሰንሰለታማ ተራራ በርካታ ወንዞችና ምንጮች የሚፈልቁበት ነው። የአየር ንብረቱ እጅግ በጣም ደጋ ነው። እኔም እንደምታዩኝ በጣም በርዶኛል። ፀሐይ ወጣለች፣ ግን በፍጹም አይሞቅም፣ ይቀዘቅዛል። ንፋስ አለ በጣም። ይሄን በጣም መበረዴን አይተው ጥበቃ ሰውዬ ናቸው አምጥተው ፎጣ ሁሉ ያለበሱኝ። እጅግ በጣም ግን ደስ የሚል ተፈጥሯዊ መስህብ የሆነ ቦታ ነው። እኛም ደግሞ እዚህ የተገኘ ነው ይህንን ደጋማ የአየር ንብረት ለመቋቋም የአካባቢው ማህበረሰብ አለባበሱ ምን ይመስላል የሚለውን ልንቃኝ ነው። አብራችሁን ከቆያችሁ እናንተም ይህን ትቃኛላችሁ ማለት ነው። ምርጫችሁን የአማራ ሚዲያ ኮርፖሬሽን አድርጉ። አብራችሁን ቆዩ።
አቶ አበዜ መኩሪያ ጮቄ ላይ በጥበቃ ስራ ተሰማርተዋል። እናም ውሎና ዳራቸው ጮቄ ተራራ ላይ ነው። የአየር ንብረቱ እንዴት ነው አልኳቸው።
ዝናብና በረድ አይለይበትም። እንደገና ጠዋት ስትነሽ ምድሩ በብርድ ተጠፍጥፎ ነው የምታገኘው። ይሄ ሳሩ ሁሉ አይታይም፣ ፀሐይ ሲወርደው ብቻ ይለቃል እንጂ የብርድ እንትን አለ፣ እንደ መስተዋት ነገር የሚጠፈጠፍበት በምድሩ ማለት ነው። ጠዋት ስትነሽ ያ ተጠፍጥፎበት ነው የምታገኘው። ኃይለኛ ብርድ ነው ያለበት፣ ግን አየሩ ጤና ነው፣ ለበሽታ አይሰጥም። እንደ ብርዱ በሽታ ቢኖር የሰው ዘር አይተርፍም ነበር። አየሩ ጤና ነው።
በዚህ ደረቅ በጋ ብርዱ አጥንቴን ሰርስሮ ውስጤ ሲዘልቅ ይሰማኛል። ለዛውም ለብሼ ከመጣሁት ልብስ በላይ ተጨማሪ ልብስ ተደርቦልኝ። ታዲያ እነዚህ ሰዎች ምን ለብሰው ይሆን ይህን ቅዝቃዜ የሚቋቋሙት?
ደበሎ አለ፣ የበግ ቆዳ ይሰፋል። ይሰፋና ደበሎ ይባላል። ያ ይለበሳል። እንደገና ፎጣ አዘነ ጎጃም የሚባል አለ። ፎጣ እሱን አራት አምስት ብርድ ልብስ ደግሞ ሁለቱን ብርድ ልብስ ደርበን የምንለብስበት ቀን አለ። ኃይለኛ ብርድ ሲሆን ማለት ነው። እና በዚህ በዚህ ነው የምንቋቋመው። ጥቅምት ኃይለኛ ብርድ አለ። ሌሊት ከ9 ሰዓት ጀምሮ ያው እስከ ጠዋቱ 6 ሰዓት ድረስ ኃይለኛ ብርድ አለ ጥቅምት ላይ። እንደገና ሰኔን እዞ ሐምሌና ነሐሴ ያው ብርድ ነው። ሰማዩና ምድሩ ጉም አለ ይዘጋዋል። ዝናብ አለ፣ ጉም አለ፣ ብርድ አለ። አሁን አንቺና እኔ አንተያየም። ጉም ማለት ነው። ጉም አሁን ክረምት ላይ አሁን አንቺን አላይሽም። ጉም ይሄን ሰማይና ምድሩን ካስሞ ይዘዋል። ያን ጊዜ ተብርድ ጋራ በጣም ተጨንቀን ነው የምንከርመው ሐምሌና ነሐሴን።
መቼስ ብርድና ቅዝቃዜ ያስርባል ይባል የለ፣ አመጋገባቸውስ እንዴት ይሆን?
የምንበላው በአብዛኝ ቀለባችን ድንች ነው። ድንች ነው። ግን እንደዚህ ሲበርደን ብርድ ሲሆን አጥሚት ያንን አፍልተን በቃ ስንጠጣ ሙቀት ይሰጠናል።
የአየር ንብረቱ ደጋ ከመሆኑ ጋር ተያይዞ የአካባቢው ነዋሪ የሚተዳደረው ድንች በማምረት እንዲሁም በጎችን በማርባት ነው። በርካታ በጎችን የሚጠብቁ ሁለት ወጣቶችን አግኝቻለሁ። እነዚህ ወጣቶች ቀኑን ሙሉ የሚውሉት ጮቄ ላይ ነው። እዚህ ሲውሉ ብርዱን እንዴት ይቋቋሙት ይሆን የሚለውን ለመጠየቅ ተቀላቀልኳቸው።
ተመልካቾቻችን ቀደም ሲል እንደነገርኳችሁ ዛሬ የምንገኘው የጎጃም ወንዞች መነሻ አናትና እናት በመባል በሚታወቀው ሰንሰለታማው ተራራ ጮቄ ላይ ነው የምንገኘው። እንግዲህ በጣም ቀዝቃዛ እንደሆነ ቀደም ሲልም ስነግራችሁ ነበረ። አሁን ደግሞ ቀኑ ሙሉ ውጪ ላይ የሚውሉ በተለይ በርካታ በጎችን ደግሞ የሚጠብቁ ልጆችን አግኝቻለሁ። ብርዱን እንዴት ነው የሚቋቋሙት? ቀኑ ሙሉ ውጪ ነው የሚውሉትና ውርጩን እንዴት ነው የሚቋቋሙት የሚለውን ከነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንዴት ናችሁ? አሁን ስንት በጎች ነው ስጠብቁ ያየኋችሁ? በጣም ብዙ በጎች የሚያየው።
አዎ ይለያያል። ራሱ የኔ አሁን የእሱ ሻና የኔ ሻ ይለያያል። ብቻ ነው ሰዎች የኔ የ15 ሰው የምጠብቅ በጉም ከ200 በላይ ይሆናል።
ያንተ ብቻ?
የኔ የምጠብቀው ሻ ብቻ
180 ምናምን ለሁለት የምጠብቃቸው።
አይጠፉባችሁ?
አይጠፉም።
ምንም ለማዳ ናቸው። ለማዳ ናቸው።
እሺ የስንት ሰው ናቸው? ባለቤቶቻቸው ስንት ናቸው?
ሰው ብዙ ነው። ቢያንስ የ15 ሰው አለ። የ8 የ7 የሚሆንም አለ። እንደዛ ነው
እኮ። አሁን በጎቹን አሁን ትለዩአቸዋላችሁ ቢጠፉባችሁ 100 ምናምን በግ?
አዎ ይለያሉ።
አሁን እዚህ ቀበሮ አለ እያላችሁ ነበር። ቀበሮ ቢበላባችሁ ምናምን ትለዩአቸዋላችሁ?
ይለያሉ። ልዩ ናቸው።
ኧረ
ማርያም ልዩ ናቸው።
አንለቀውም። ሲጠፋ ሲዋዘዝም እናውቀዋለን። ያው ከሻው ሁሌ ስለምንጠብቀው አንለቀውም። አብረን ነው ስለምንውል ማታም ስንለቀው በራሱ ጊዜ ቤቱን ያውቃል፣ ይሄዳል እየተለየ በሩን ስለሚያውቅ እየተለያየ ነው ራሱ እየመነጫጨ የሚገባ። አንዲት በግም ተስሳ አትገባም ሰው ቤት።
ኧረ
እውነት
ወደ ቤታቸው ሲሄዱ ራሳቸው በየቤቱ በየቤቱ ይሄዳሉ
እንጂ አንተ ወደዚህኛው የእንትና ነው ብለህ የምታስገባው የለም።
አይለይም። እንደዛ ራሱ ይነጠላል። ራሱ ተነጥሎ ይገባል።
ጮቄ ላይ ነው ያገኘኋችሁ። የአየር ንብረቱ እንዴት ነው?
በጣም ውርጭ ነው አየር ንብረቱ። ስለዚህ ክረምት ሲመጣ አዘነ ምናምን እየገዛን ጫማም ደህነኛ ጫማ እየገዛን ነው የምናደርግ እንጂ ውርጩ በጣም አይቻልም። ስለዚህ ደህና ደህና ልብስ እና ኮት እየደረብን ነው የምንወጣ።
አዘን እንለብሳለን። ጮጮ ስንወጣ ኮት ደራርበን እንለብሳለን። ቦጫማ እናደርጋለን። ፎጣ እናስራለን። በዚያ መንገድ ነው ተቋቁመን ስንጠብቅ ምን ያው ጨምር አድርገን እንለብሳለን። ብርድ እንዳይበርድ ያ ልብስ ለብሰን በርከት ያለ ልብስ ደይ የምንለብሰውና ጮጮ የምንለብሰው ልብስ ይለያል። የተለየ ነው።
እዚህ ስትመጡ ደራርብ
ስንመጣ ደህና ደርብ አድርገን ደህና ልብስ ለብሰን እንዳይበርደን ነው የምንውለው።
በምን ወቅት ነው ቅዝቃዜው የሚጨምረው?
ክረምት ላይ። ክረምት ላይ ነው
በጣም የሚቀዘቅዘው።
አዎ።
እኔ አሁን እንኳን በርዶኛል። ወቅቱ አሁን በጋ ነው። እኔ ግን አልቻልኩትም። በጣም በርዶኛል።
ስለለመድ ነው ክረምት ብቻ እንጂ ብዙ አንጨነቅም። ደህና ነው እንዲሁ።
አይቀዘቅዛችሁም?
አዎ። ዝናብ ሲሆን ደግሞ ጥላ አለ፣ ገሳ ይባላል አለ።
ገሳ ምንድን ነው?
የሚሰራ አለ።
በምንድን ነው የሚሰራው?
የሚሰራ በት ነው የሚሰራ በልፋ በልፋ።
ልፋ ደግሞ ምንድን ነው?
ልፋ የባህር ዛፍ ልጥ።
እሺ፣ እንዴት ነው የምታደርጉት?
የሚሰራ ያው እንደ ትሞኑ ነው የሚሰራ፣ እንደ ክንን ኮታ ላይ ያለውን አይ ልጥ ብቻ ሳይሆን ፊላ ደግሞ አለበት፣ ተጨማሪ አለው።
ልጡ። የሚገዛ ነው እሱ?
አዎ። ያን እየለበስ ነው ምን
እናንተ ነው የምትሰሩት?
አረ ሌላ ተላ ቦታ እየገዛ ነው፣ ተበራ ነው የሚመጣ።
ክረምት ክረምት።
አዎ።
እሺ፣ ከላይስ ይሄ ራሳችሁ ላይ ምንድን ነው የምታደርጉት?
ቆብ ምናምን ይደረጋል ወይም በቃ ፎጣ ነገር ይጠመጠማል።
እኛ ያው ባንደርስባቸውም ድሮ ስንሰማ ደበሎ የበጎችን ለምድ እያለፉ ያንን እየሰፉ ሶስት አራቱን ላይ ነበር የምንለብስ ይላሉ። እኛ አሁን ይሄን አዘነ ነው የምንለብሰው።
ያ ቀርቶ ነው?
ያ ቀርቶ አዘነ ብርድ ልብስ ነው አሁን መልበስ የምንችለው። ደበሎ እስካሁን እኛ አልለበስንም እንጂ ያው የበግ ቆዳ ውድ ስለሆነ የአንድ በግ ቆዳ 80 ምናምን ነበር። አሁን ቀነሰ እንጂ ከ2 ዓመት ወደዚህ በዚያ ልክ ስለሆነ ውድ ስለሆነ ያው ሸጠን ሌላ ደቋና ነው የምናደርገው። እኛ ይሄን እንለብሳለን።
ስንት ሰዓት ነው የምትወጡት ጠዋት?
2 ሰዓት ላይ እንወጣለን። 12 ሰዓት ተኩል ላይ እንገባለን።
ማታ?
ማታ።
ምንድን ነው የምትበሉት እዚህ ቀኑ ሙሉ ስትውሉ?
ስለዚህ ያው ማታ ድኒ ጠዋት እናስጥዳለን። ምሳችንን ይዘን ያው ስንቅ በጎናችን ይዘን መስተን ምሳችን 8 ሰዓት 7 ሰዓት ላይ እንበላለን። ጾም ሲሆን ግድፍት ከሆነ ያው ጠዋት እንበላለን፣ ውለን ማታ 12 ሰዓት ተኩል ነው የምንበላ።
ጠዋት ስትወጡ በልታችሁ በቃ ማታ ስትሄዱ ነው የምትበሉት?
አዎ ግድፍት ከሆነ በዚያ ልክ ነው።
ቀኑ ሙሉ አይበላማ?
አንበላማ፣ ጮጭ አይደለም እናገኛለን። ጾም ከሆነ እንይዛለን ምሳ።
አሁን ዛሬ የጾም ቀን ስለሆነ ነው የያዛችሁ?
አዎ።
በተራ ነው የምትይዙት ወይስ?
ሁላችንም ነው የምንይዝ። እኔም ከቤት ሲወጣ እሱም ከቤት ሲወጣ ይይዛል። ያው ያሁኑ አንድ ሰው ስለማይጠብቀው ጮጭ የሚውለው ሁሉም ይይዛል። በዚያ ልክ ነው መያዝ የምንችል።
ከዛ አንድ ላይ ትበላላችሁ?
አዎ አንድ ላይ ነው የምንበላ።
እና አሁን አንበላትም እቺን ነገር?
ምን ችግር አለ እንበላታለን እንጂ።
ምንድን ነው የተቋጠረው?
ድንችና እንጀራ።
ድንች ቅቅል ነው ድንች ወጥ?
ድንች ይጣዳል። ወላ ደግሞ ወጥ የተሰራና ይጨመርበታል። በድንች አድርገን በእንጀራ እዛ መምጣት ይችላል። ቋጥሮ ማለት ነው።
እዚህ በጋራ ነው የምትበሉት?
አዎ እዚህ 8 7 ሆነን መሰብሰብ ነው። አንድ አፋፍ ላይ ይበላል።
አሁን ሆነ ጾም ሆነ እንጂ አብረን እንበላ ነበር።
አዎ ሰዓት ሲደርስ ይበላል።
እዛው ጮቄ ላይ ነኝ። በእድሜ ከፍ ያሉ ሰው አግኝቻለሁ። እሳቸውም በግ በመጠበቅ ነው ራሳቸውንና ቤተሰባቸውን የሚያስተዳድሩት። የአየር ንብረቱ እንዴት ነው? የመጀመሪያ ጥያቄ ነበር።
ብርድ ነው። ልብሳችን በጣም ከበድ ያለ ነው። ሌሊቱም የተለየ ነው፣ ቀኑም የተለየ ነው። ብርድ ስለሆነ ቀደም የምንለብሰው
የበጎችን ቆዳ እንሰፍተን ነበር የምንለብስ ቀደም። ለምድ ለምድ ነው የምንለው። አሁን እንኳ ቀርቷል። ጎጃም አዘነን ነው የምንለብስ። ቀንም እሱ ነው፣ ሌትም እሱ ነው። አሰፋፉ አስር ለምድ ይሰፋል። አስሩ ታስር እንለብስና የሌሊት የቤተሰቡ መሸፈኛ ይሆናል። በደንብ ሆኖ ሌሊት እንለብሰዋለን። ቤተሰቡን ጠቅልሎ ይዛል። ለቀን ደግሞ ሶስት አራቱ ሰፍተን እንለብሰዋለን። ቀን ማልች ለብሰን ነው የምንውል። እንዲያ እናደርጋለን። ለአደባባይ ደግሞ ያው ጋቢ ነበረ፣ ተወሰነ ጋቢ አንዳንድ አልፋ አልፋ ነበር። ድሮ ራሳችን የዚህ የበጎችን ጠጉር እየፈተል እንዳንቹ እንደሱ አይነት አድርገን የእጅ ስራ ነበረ እናደርገው ነበር በራሳችን። ስናርስም ኩፍታ ነበር የምንለው። ኩፍታው ያንን በእጃችን በጭናችን ፈትለን አሳስተን በእጃችን አሳስተን አሳስተን ኋላ በጭናችን ፈትለን አክረን ያንን ዞሮ በእጃችን እዚያው ሰርተን በደንብ አድርገን እንደሱ ልክ እሱ አይነቱ እንደሱ አድርገን በራሳችን አጥልቀን ስራችንን እንይዝ ነበር። ያው ለሌሊትም በደንብ ሆኖ የቤተሰብ የሚሸፍን ደበሎ ያንን ሰፍተን እንለብሰዋለን። የቀንም ስንጓዝ የምንለብሰው አራት አምስቶችን ለብሰን እንጓዛለን። እንዲህ ሆነን እንኖር ነበር። አሁን ግን ያ ተቀርቶ ሌላ ነገር መጥቶ ይህንን የምታየው እንለብሳለን።
የቀድሞው ልብስ ለምን ቀረ አልኳቸው።
ዘመኑ ጊዜው እየተቀየረ ቤቱስ አልተቀየረም። ቤቱስ እየተቀየረ ያሳሩ ቤት ያገለባው ቀርቶ ቆርቆሮ ቤት ሆኖ በአይነት የምንጠጣበትም ተቀይሯል። እንኳን ሌላ ነገር የምንጠጣበትም ድሮ በዋንጫ እንጠጣ ነበር። በሸክላ ባለ ዋንጫ ነው የምንለው የዛን ጊዜ። በዚያ በጥዋ ነው የምንለው። ያንን በዚያ የምንጠጣ ነበር። ውሃም ሁሉንም ጠላም የምንጠጣ በዚያ ነበር። አሁን ብርሬ ብርጭቆ እየተለያየ አይነት መስቶ በዚያ እንጠጣለን። እና እንደዚያ እንደ ዘመኑ እየተቀየረ መጥቷል። የቀደሙ አልፏል። አሁን እንዲህ የሆነ ሁሉም እየጠዳ እየተለያየ እየተለያየ መጥቷል፣ መጥቶልናል። በ2 ሰዓት እወጣለሁ። በ2 ሰዓት ወስቼ 12 ሰዓት ተምሽቱ ሲቆጥር ነው እንዲያው የምንገባ። 12 ሰዓት ሲያልቅ እንገባለን። በጦም ይዤ እመጣለሁ። በግድፍት ያው ጠዋት የዚያን ጊዜ ቀምሼ እመጣለሁ። ኧረ አይዞህ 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 ብሉስማ እንደዚህ ዛሬ ጦም ስለሆነ ይኸው ስንቄን ይዤ መስቻለሁ። በግድፍት ያው ጠዋት ራሳችን ቁርስ አድርገን እንውላለን። ስንመለስ ያው እራት እንበላለን። ይኸው ተሰብስበን አንድ ላይ ጓደኞቼን ይዤ ሰዓት ሲደርስ እንበላለን።
ሌላ ወጣት አግኝቻለሁ። እንደ ሌሎቹ ሁሉ እሱም በጎቹንና ፈረሶቹን እየጠበቀ ነው። አለባበሱ ግን ቀደም ብዬ ካገኘኋቸው እረኞች የተለየ ነው። እናም ጠየቅኩት፣ የለበስከው ምንድን ነው?
ስሙ ደበሎ ነው። አዘገጃጀቱ ያው አራት ናቸው። አራቱን ገጥመን ሰፍተን ነው የምንለብሰው። እንዳይከር በእግራችን አልፍተን ከዚያም በላይ ሲለፋ ሰፍተን እንለብሰዋለን። መቆለፊያ ያለው ይሄው አለው መቆለፊያ። ከዚህ ውጭ ያው ከዚህ ከበጎች ማቅ ይሄን እንትን እናባዝትና በእጃችን እንፈትልና ያው በእጅ የእጅ ስራ ነው እንሰራዋለን። ቆብ እናደርገዋለን። ኩፍታ ይባላል። ይሄን በራሳችን እናደርጋለን። በቃ ብርድ አይገባንም። ጆሮአችንንም ይሄን ብርድ እንዳያገኝ ይሸፍኖታል፣ አያገኘንም። ያው በዚህ እንኖራለን። ቀን ለብሰን እንውልና ደግሞ ሌሊት በቃ ያሉ ቤተሰቦቻችንን ሸፈን አድርገን በዚህ ለብሰን ይሄን ፈተን ዘርግተን ለብሰን እንተኛለን። የቀኑ ትንሽ ነው፣ ይሄ ነው። ተዚህ ሰፋ የሚል ደግሞ የሌሊት አለ። ይሄ የቀን ነው፣ ያው ቀላል ነው፣ የቀን ነው። የሌሊት ደግሞ ተዚህ ከፍ የሚል አለ። ይሄን ለብሰን እናድራለን። አሁንማ ቀርቷል፣ ዘመናዊ ነው። አሁን ቀርቷል። ይሄ ጎጃም አዘነ ነው። የሌሊት ደግሞ ብርድ ልብስ አለ። ያው እንደ ባህላዊ ነውር ሆኖ ይሄን ትተነዋል አሁን እና ያንን ነው ለብሰን ቀን ይሄን አዘነ ለብሰን እንውላለን። ሌሊት ደግሞ ብርድ ልብስ አለ፣ ያን ለብሰን ነው የምናድረው።
ደበሎውን በፎጣና ባዘነ ጎጃም እንደቀየሩት ሁሉ ኩፍታቸውም በሌላ ተተክቷል።
ይሄ ማተብ የሚሰራ ነው በወፍራሙ ለውበትም ለብርድም ያው ሙቀት ሰጭም ነው። እንዲህ አድርገው ጠምጥመው ለባህልም ለዓመት በዓልም ያው እንዲህ አድርገው ለብሰው ያው ይሄዳሉ። በተለይ ወጣቶች ለሙቀትም ለብርድም ነው። ተማተብ የሚሰራ በወፍራሙ ዝሃ ነው። ያው ይሄን ለብሰው ይሄዳሉ ማለት ነው። አሁን ደግሞ ያው ዘመኑ እንደ እንትን ሲል ተቀይሯል ማለት ነው። ይሄን ደግሞ እንዲናረግና ከማተብ የተሰራ ነው። ያው ኩፍታ ነው። እንዲናረግና ይሄን ለብሰን አመት በዓል መጣ ሰርግ ምናምን እንደዚህ በአካባቢ እንዲያው በቃ ደስ የሆነ ባህል ነገር ሲመጣ እንዲሆነ እንሄዳለን። ከ10 አመት እስከ 25 አመት ባለው ይሄንን ይዞ አድርጎ ነው የሚሄደው። ያው ተማተብ ነው የሚሰራ፣ በእጃችን ነው የምንሰራው። ጆሮአችን እንዲህ አድርጎ ብርድ ያው እንዳያስገባ ነው። ለውበትም ለምንም እንዲህ አድርገን እንሄዳለን። እድሜያቸው ከ18 አመት በላይ ይዞ እስከ 35 ድረስ ያሉት እንዲህ አድርገው ደርበው ለሙቀትም ያው ለውበትም እንትን ብለው ያው በባህል የሆነው ይሄን ለብሰው ይንቀሳቀሳሉ። ከማተብ ነው የሚሰራ፣ በእጃችን ነው የምንሰራው፣ ፎጣ እንለዋለን። እና ያው በዚህ በላይ ደርበው እንዲሆነው ይጓዛሉ። ከ18 አመት በላይ ያለ እድሜያቸው እስከ 25 እስከ 30 ድረስ ያሉ ጉልባቸውን ያው እንደዚህ አድርገው በውስጥ ያደርጉና ይሄን በላይ ይደርቡና በቃ በጋቢ ደግሞ አለ፣ ይሄው እንደዚህ ከስክስ አለ። ይሄን አድርገን ወደ አመት በዓላችን እንሄዳለን፣ በባህላችን ማለት ነው። ከብት እረኛ በግ እረኛ ስንሆን ባይበርደን ይሄ የሚያገለግለው ለዚያ ነው።